ሰላም ሰላም፣ እንዴት ናችሁ ወንድሞቼ እህቶቼ? እንግዲህ እስኪ ለመጀመሪያ ጊዜ ነው እንደዚህ በቪዲዮ ራሴን እንደዚህ ሳደርግ፣ ማለትም የሆነ መጽሐፍ አንብቤ ለእናንተ ለመልቀቅ ስዘጋጅ የመጀመሪያ ጊዜ ነው። እና ምን ይላል መሰላችሁ? በጣም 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 ከወደድኩት ዲያቆን ሄኖክ ኃይሌ የጻፈው የኤፍራጥስ ወንዝ ከሚለው መጽሐፍ ነው የወሰድኩት። እና ምን ይላል መሰላችሁ? 1000 ካሳ ይላል። ዛሬ ቅዱስ ጴጥሮስ የአደባባይ ስብከት ያለ ፍርሃት ሰበከ። ሐሙስ ዕለት ማታ፣ ያም ማለትም በዕለተ ሐሙስ ማታ በጥቂቶች ፊት ፈርቶ ጌታን አላውቀውም ብሎ የካደው ጴጥሮስ መንፈስ ቅዱስ ኃይል ሰጥቶት በበዓለ 50 ዕለት በአደባባይ አስተማረ። በሰበከው የመጀመሪያው ስብከቱ ብቻ 3000 ሰዎችን ወደ ክርስትና መለሰ። ጴጥሮስ በአንድ ስብከት 3000 ሰዎችን መለሰ። እኛ ግን በ3000 ስብከት አንድ ሰው መመለስ አቃተን ይላል ብፁዕ አቡነ ሽኖዳ። እንኳ አባታችን ብፁዕ አቡነ ሽኖዳ ምን ይላሉ? ጴጥሮስ በአንድ ስብከት 3000 ምዕመናንን ሲመልስ እኛ ግን በ3000 ስብከት አንድ ሰው መመለስ አቃተን ይለናል። ያሳዝናል ጊዜያችን። ከዛ ምን ይላል? ቅዱስ ጴጥሮስ የንስሐ ፍሬ ምን እንደሆነ አሳየን። ሐሙስ ማታ አላውቀውም ብሎ የካደው ሶስት ጊዜ ነበር። በዛሬው ዕለት ጴጥሮስ አንድ ጊዜ ጌታን አላውቀውም ላለበት ብቻ 1000 ጊዜ ጌታን አውቄዋለሁ የሚሉ ሰዎችን እጅ መንሻ አድርጎ 3000 ነፍሳትን የአገልግሎት በኩራት አድርጎ አቀረበ ይለናል። ኃጢአተኛን ከክፉ መንገድ የሚመልሰው የኃጢአቱን ብዛት እንዲሸፍን ይወቅ ተብሎ እንደተጻፈ ጴጥሮስ ሶስት የመካዱን ታሪክ በ3000 አማኞች ሸፈነው። ያው ካሳ ከፈለ ማለት ነው። ያዕቆብ 5:20 ላይ ነው የሚያስቀምጠው። እና ከተሰጡት ብዙ ቋንቋዎች በአንዱ ብቻ ሰብኮ 3000 ከመለሰ፣ አያችሁት? ብዙ ቋንቋ ለሐዋርያት ብዙ ቋንቋ ተገልጾላቸዋል። ስለዚህ ከነዛ ከተሰጡ ቋንቋዎች ውስጥ በአንዷ ብቻ 3000 ምዕመናንን ከመለሰ በቀሩት ቋንቋዎች ምን ሰርቶ እንደሆነ ባለቤቱ ይቁጠረው ይላል። በዛሬው ዕለት ግን ቤተ ክርስቲያን ልደቷ ሲከበር የገሊላው ጴጥሮስ 3000 ሻማዎችን አብርቶላታል ይላል። 3000 ሻማዎች የተባሉ ምዕመናን ናቸው። እኛ ግን በዚህን ጊዜ ምንድን ነው የምናደርገው? 3000 ስብከት ሰብከን 300 ሚሊዮን እልል ባይ ነው እንጂ የምናፈራው 300 ሚሊዮን ተጠማቂና ንስሐ የሚገባ የለም። ከእኔ ጀምሮ በቃ እልልታ ነው እንጂ እኛ የምንፈልገው። እባካችሁ እባካችሁ በመደጋገፍ ወደ መልካም ሕይወት እንመለስ። እኔ ስስት እናንተ እያረማችሁኝ፣ እናንተ ስቱ እኔ እያረምኳችሁ፣ እርስ በርስ እየተራረምን ለንስሐ እንድንበቃ አምላካችን ቅዱስ ፈቃድ ይሁንልን። በሰላም የዋለ በሰላም ያሳድረን። ያው ማታ ላይ ነው ስለቀረጽኩት እንግዲህ ይቺን ነገር በልባችን ጻፋት። አምላካችን ማስተዋሉን ይደለን። አሜን።